ሴት መኖር አይቻልም ወይ? ያለ ወንድ መኖር አይቻልም ወይ? በጣም ብዙ ሚሊዮን ሰዎች ከሰው ጋር ኖረው ኖረው አይተው የሆነ ሰዓት ላይ በጣም ሲደክማችሁ፣ ይሄ የሰው ባህሪ በጣም ይሄ ከባድ የማይደረስበት ሳይንስ ሲሆንባቸው ሴቷ አንድ ነገር ትጠይቃለች። ያለ ወንድ መኖር አይቻልም ወይ? ምንድን ነው የሚመጣው? ምን ይመጣል ያለ ወንድ ብኖርስ ትላለች። ወንዱም ደግሞ በዚህ ቢላት በዛ ቢላት በዚህ ቢላት በዛ ቢላት በጣም ብዙ ነገር ያይና ከአቅሙ በላይ ሲሆን ያለ ሴት መኖር አይቻልም ወይ ይላል። እውነት ለመናገር ከሆነ እውነታውን ለማውራት ያለ ሴት መኖር አይቻልም ወይ? አዎ፣ ያለ ሴት መኖር አይቻልም። ከሴት ጋር መኖር ምናልባት ላይቻልም ደግሞ ይችላል። ከባድ ሊሆንም ይችላል። ከሴት ጋር መኖርም ከባድ ነው፣ ያለ ሴትም መኖር ከባድ ነው። ያለ ወንድ መኖር አይቻልም ወይ ለምትሉ ሴቶች ከወንድ ጋር መኖርም ከባድ ነው፣ ያለ ወንድ መኖርም በጣም ከባድ ነው። በጣም ተዋዳችሁ፣ በጣም ተፈቃቅራችሁ፣ ተጋብታችሁ ባልጠበቃችሁት ሁኔታ አሁን መከባበር፣ መተሳሰብ፣ መደማመጥ፣ መተማመን ያቃታችሁ፣ በእያንዳንዱ ትንሽ በሚባሉ ነገሮች ጭቅጭቅ በቤታችሁ የበዛ፣ ይሄን ጭቅጭቅ ለመፍታት ሽማግሌ ያስገብታችሁ፣ ራሳችሁን ሞከራችሁ፣ አውርታችሁ አውርታችሁ መግባባት አቅቷችሁ፣ እንዳትፋቱም ችግር የሆነባችሁ፣ አብራችሁም እንዳትኖሩ ችግር የሆነባችሁ፣ ወደፊትም መሄድ ወደኋላ መመለስ፣ ከእሷ ጋር መኖርም ያለሷ መኖርም፣ ከእሱ ጋር መኖርም ያለሱ መኖርም ችግር የሆነብሽ ወይ ደግሞ ችግር የሆነባችሁ ሰዎች በእርግጠኝነት ይሄ ስልጠና ለእናንተ ነው። ቤታችሁ ሆናችሁ አዲስ አበባም ሁኑ፣ ክፍለ ሀገርም ሁኑ፣ ውጭ ሀገርም ሁኑ በኦንላይን ቤታችሁ ውስጥ ሆናችሁ በሳምንት 2 ቀን ለአንዳንድ ሰዓት ስልጠና በመውሰድ የቤታችሁን ችግር መቅረፍ ትችላላችሁ፣ መፍታት ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው። እውነታው ግን ምንድን ነው? እሱ በዓለማችን በጣም በሺዎች የሚቆጠሩ ከከፋም ደግሞ በሚሊዮን የሚቆጠሩ ሴቶች ወንድ ሳያዩ ብቻቸውን እድሜ ልካቸውን ኖረዋል። አንዳንዶቹ መጀመሪያ ወንድ አውቀው፣ አንዳንዶቹ በድንግልና፣ አንዳንዶቹ ፈጽመው ወንድ የሚባል ነገር ገላቸውን ሳይነካቸው በወንድ ሳይነኩ እድሜ ልክ ኖረው ያውቃል። ወንድም ያለ ሴት፣ ሴትም ያለ ወንድ ኖረው ያውቃል። እንደ ሃይማኖቱ ገና ከእናታቸው ማህፀን ጃንደረባ የሆኑ እንደሚባለው የተመረጡ ለተለየ አገልግሎት የተጠሩ ሰዎች ከሆኑ እግዚአብሔርን ለማገልገል ወንዱ ሴት ሳይነካ ሴቷም ወደ ወንድ ሳትል እድሜ ልካቸውን በንጽህና በቅድስና እግዚአብሔርን እያመለኩ እግዚአብሔርን እያመሰገኑ የኖሩ ለወደፊትም የሚኖሩ ላሁም ደግሞ አማራጭ የሌላቸው እንዳይመስላችሁ። እኔ ሁለት አይነት እንግዲህ እንደዚህ አይነት ነገሮች አሉ። አንዳንድ ጊዜ ምን አይነት ነገር አለ፣ መውለድ የማይችል ከሆነ በቃ ወደ ሆነ ቦታ ይሄዳል። እንዲህ ብዬ ልነግራቸው ወደማልችልበት መውለድ የማይችል ከሆነ ምንም አማራጭ ከሌለ ሴቷም የሆነ ነገር ታረጋግጥና፣ በነገራችን ላይ እሱ ትክክለኛ ምናኔ አይደለም፣ ትክክለኛ ክርስቶስን ማምለክ አይደለም። እየቻልክ መተውና ሳትችል ቀርታ አማራጭ አተኩል አይደለም። የሆነን ነገር በቃ ምንም ማድረግ በዚህ ምድር ላይ እየቻልክ ነገር ግን ሁሉን እንደማይችል ሰው ወደ ሁሉ ነገር ትተህ መሄድ ያ ትልቅ smart ነት። ዞሮ ዞሮ ወደ ሀሳቤ ልመለስላችሁ። ሴት ልጅ ያለ ወንድ መኖር አትችልም ወይ? በጣም ብዙ ሺህ ሴቶች ይጠይቃሉ። ዛሬም በኢትዮጵያ ውስጥ እኔ ለወንድ ጥላቻ የለብኝም፣ ነገር ግን ምንም ፍላጎት የለኝም፣ ልጅ የመውለድ ፍላጎት የለኝም፣ የማግባት ፍላጎት የለኝም፣ ብቻዬን መኖር አልችልም ወይ የሚሉ ያላገቡ በጣም የሚገራርሙ በጣም ብዙ ሴቶች አሉ። በዛው መጠን ደግሞ አግብተው ልጅ ወልደው አንድ ጊዜ ትዳርን አይተውት ወይ በተክሊል ወይ በቁርባን ወይ በ church በጋብቻ በጌታ ፊት ወይ ደግሞ በእስልምናውም ይሁን አንድ ጊዜ ጋብቻን ሞክረውት ሁለተኛው ላይ አንፈልግም፣ እግዚአብሔር አንድን ሰው የሰጠው ለአንድ ነው፣ አንዴ ሞክሬያለሁ አልተሳካልኝም፣ ከዚህ በኋላ ብቻዬን መኖር እፈልጋለሁ፣ አይቻልም ወይ ያለ ወንድ መኖር የሚሉ ጥያቄያቸው ላይ ይሄ ነገር የሚመላለስ በጣም ብዙ ሺህ ሴቶች አሉ። በወንድ በኩልም አንድ ጊዜ ልቤን ሰጥቼ ህይወቴን ሰጥቼ አምኜ ኖሬያለሁ፣ ያ የመጀመሪያው ህይወቴ አልተሳካልኝ፣ ሁለተኛ ትዳር ደግሞ ማግባት አልፈልግም፣ መኖር አልችልም ወይ ብቻዬን፣ ምንድን ነው የሚያግደኝ የሚሉ፣ በነገራችን ላይ እኔ እስከምን ሰው አውቃለሁ መሰላችሁ፣ ብልቶቻቸውን እስከ መቁረጥ ጥግ የደረሱ ሰዎች አሉ። ታምናላችሁ? አሁን ሰው በዚህ ደረጃ የሚወስን አይመስልም አይደለ? በቃ የሚፈታተነኝ የስጋ ፍላጎት አይደለ? በቃ ይሄን ማድረግ ይችላል ብሎ እስከዛ ጥግ ድረስ በህይወታቸው ወስኖ አሁን ብቻቸውን የሚኖሩ ሰዎች አሉ። መውለድ እንዳትችል አድርጋ ራሷን በሕክምና አጥራ በቃ አልፈልግም ምንም ነገር ብላ ብቻዋን የምትኖር ሴት አለች። በወንድም በኩል እንደዚህ፣ በሴቶችም በኩል። እንግዲህ ለምንድን ነው ሰዎች እንዲህ አይነት ውሳኔ የሚወስኑ? ውሳኔ ውስጥ ቀላል ነው ወይ? ዘለቄታዊነትስ አለ ወይ? ዛሬ የምትወስኑት ውሳኔ ነገ የማትጸጸቱበት ነው ወይ? እኔ አንድ customer ያላት አንድ ልጅ ያላት እና ልጇን የወለደችው በ29 ዓመቷ ነው። ከባለቤቷ ጋር ተለያዩ እና እኔ ጋር ልክ ስትመጣ please ስሜት አለሽ፣ ቆንጆ ነሽ፣ ትፈተኛለሽም፣ አንቺም ትችያለሽ፣ ሰዎችም እንዳትችይ አንዳንድ የሚያደርጉበት ነገር አለ። ብቻ ከብዙ ነገር አንጻር አግቢ አልኳት። በወቅቱ በታሪክ ልጄን ያሳድግልኝ፣ እኔ በታሪክ ትዳር አልፈልግም አለች።
እድሜው ገፋ፣ 36 መጣ። 38 ዓመተኛው ዓመት ላይ ልክ ነው እንደማይቻል አሁን ነው ያወቅኩት አለች። ስንት ዓመት ላይ? 38 ዓመት ላይ። አስቡት እንግዲህ በ29 ዓመቷ ልጅ ወለደች፣ ከባለቤቷ ጋር ተለያየች። ከ30 እስከ 38 ከ8 ዓመት በኋላ ወንድ ያስፈልገኛል ብላ ከዛ በኋላ መውለድ ትችላለች፣ ማግባት ትችላለች of course። ነገር ግን ይሄን ሁሉ እድሜ አቃጥሎ of course ልጅ እንዲጠነክር ምናምን ብዙ ነገር ልንል እንችላለን። በዚሁ መጠን ደግሞ በጣም የሚገርማችሁ ሌላ customer ም በ30 ዓመት አግብታ እስከ 35 ዓመት ልጅ ወልዳ ከዛ በኋላ ትዳር አልፈልግም ብላ በ46 47 ዓመቷ ሰው ግዴታ ያስፈልገኛል፣ የማንም መጫወቻ እንዳትሆን፣ እኔም በቃ ስሜት እየተሰማኝ ነው፣ ስሜት አለኝ። መጀመሪያም ስሜት አላት። የትኛውም ሰው በነገራችን ላይ ስሜት አለው። ምናልባት የስሜቱ መጠን ይለያያል እንጂ የትኛውም ሰው ስሜት አለው። የትኛውም ሴት ስሜት አላት። ምናልባት መጠኑ ሊለያይ ይችላል። በጣም ብዙ ሴቶች ትላንትና አግቡ ሲባሉ እምቢ ብለው ከ10 ዓመት በኋላ፣ ከ15 ዓመት በኋላ ልክ ነው ይሄ ነገር ልክ ነው፣ ይሄ ነገር ለካ ልክ ነው፣ ትላንትና ልጅነት ይዞኝ ነው፣ ልክ አልነበርኩም የሚሉ ሴቶች አሉ። በ25 ዓመት በ30 ዓመት አግባ ተብሎ እምቢ ብሎ በ45 ዓመት በ50 ዓመቱ በ60 ዓመቱ አይ ማግባት ነበረብኝ፣ ለካ ልክ ነው፣ ጋብቻ ግዴታ ያስፈልጋል ብሎ በ45 ዓመት በ50 ዓመት በ60 ዓመት ያገቡ ወንዶች አሉ። ያለ ሴት መኖር አይቻልም? መኖር ይቻላል። እንደነገርኳችሁ ነው። ከሴት ጋርም መኖር ይቻላል። በቃ no አልችልምም ካልክ ደግሞ ያለ ሴት መኖር አይቻልም። ይሄ በተፈጥሮ ሴት ልጅ ታስፈልጋለች፣ ምንም ጥያቄ። በፍቅረኛ ደረጃ ግን ያለ ሴት መኖር አይቻልም። ያለ ሴት የሚኖሩ ሰዎች አሉ። ኢትዮጵያ ውስጥ ያለ ሴት ብቻውን እድሜ ልክ የሚኖሩ ወንድ አለ። ብቻዋን ያለ ወንድ እድሜ ልኳን የምትኖር ሴት አለች። ለልጅ እንዳይባል ምንም ስሜት የማይሰጣቸው። በነገራችን ላይ ለእኛ ስሜት የሚሰጠን ነገር ሁሉ ለእነሱ ስሜት ይሰጣል ማለት አይደለም። አንተ ማግባት ደስ ይልሃል ማለት ሌላ ሰው ማግባት ደስ ይለዋል ማለት አይደለም። አንቺ ማግባት ትፈልጊያለሽ ማለት ሌላው ሰው ማግባት ይፈልጋል ማለት አይደለም። Point ኡ ግን ስሜት ያለው ሰው፣ ሀሳብ ያለው ሰው፣ በህይወት ያለ ሰው፣ እዚህ ማህበረሰብ በተለይ በእኛ ባህል በእንደዚህ አይነት የሚኖር ሰው አላገባም ብቻዬን ነው የምኖረው ካለ እንዴት ነው ሊኖር የሚችለው? እንደነገርኳችሁ ነው። እናንተ ተረጋግታችሁ ማግባትን ብትፈልጉ ሰው አያስቀምጣችሁ። አንደኛው በጎ ከማሰብ አንጻር፣ አንዳንዱ ደግሞ ዝም ላለ ማለት ያንተ ህይወት ያንተ ነው። ያንተ ህይወት ያንተ ከሆነ፣ ያንቺ ህይወት ያንቺ ከሆነ ደግሞ ህይወትሽ ላይ መወሰን ያለብሽ እሱ አንቺ ነሽ። ነገር ግን ህይወትሽ ላይ አንቺ መወሰን ቢኖርብሽም ታሳቢ ታደርጊያለሽ። ማንን? ቤተሰብሽን፣ ማንን? እህትሽን፣ ማንን? ወንድምሽን፣ ቤተሰቦችሽን ታሳቢ ታደርጊያለሽ። Balance አድርገት ነው። ምክንያቱም ከሁሉ ተነጥለሽ ብቻሽን መቅረት ስለሌለብሽ የእነሱንም ሀሳብ የአንቺንም ሀሳብ የማህበረሰቡንም ሁሉንም ታሳቢ አድርገሽ ይሄ ነገር ግን እንዴት ነው? ምናልባት ልክ ያልሆንኩበት ነገር አለ። ነገ ብጸጸት ምንም የማስተካከለው ነገር የለም። ዛሬ ብጸጸት ግን ብዙ ነገር አስተካክላለሁ ብለሽ እንደ አንድ ጥበበኛ፣ እንደ አንድ smart ሴት እውነትም ምንም ስሜት የለሽም ወይ? በዛ ላይ ደግሞ ስሜት የሚመጣ የሚሄድ ነው፣ የሚጠፋም ነው። ምናልባት ከልጅነት trauma ከሆነ ከሆነ ነገር አንጻር ስሜት ይመጣል፣ ስሜት ይጠፋል። ምንም ስሜት ዛሬ አልተሰማሽም ማለት ነገ ምንም ስሜት አይሰማሽም ማለት አይደለም። ዛሬ ማግባት አትፈልጊም ማለት እንድታገቢው ያንን ስሜት የሚፈጥርብሽ ወንድ በህይወትሽ ቢመጣ አታገቢም ማለት አይደለም። አንዳንድ ጊዜ ዝም ብላችሁ ደስተኛ ነኝ ብላችሁ ኖራችሁ የሆነ ሰው ወደ ህይወታችሁ ይመጣል። ደስታ ይሄ ነው፣ ህይወት ይሄ ነው እስከምትሉ ድረስ፣ መተንፈስ እስከሚያቅታችሁ ድረስ ጭልጥ ወዳለ ፍቅር ውስጥ ትገባላችሁ። በሴትም በኩል በወንድም በኩል ያን ሰው ስታገኙ ያለዛ ሰው መኖር ከባድ እስከሚሆናችሁ ድረስ ህይወታችሁን አሳልፋችሁ ለዛ ሰው ትሰጣላችሁ። ማልቀስ ለእናንተ ቀላል እስከሚሆን ድረስ፣ መሞት መኖር ምንም ነገር እስከማይሆን ድረስ፣ ያለዛ ሰው ህይወት ትርጉም እስከማይሰጣችሁ ድረስ ህይወታችሁ ለምን ያ ሰው power አለው፣ አቅም አለው። አቅም ያለው ሰው ሲመጣ ወዳም ተወዳም የማታቅም ሴት ልቧን የመክፈት አቅም አለው። ተወዶም ወዶም የማያቅ ወንድ በጣም smart፣ በጣም የምትገርም ሴት በህይወቱ ስትመጣ በታሪክ እሱ ሰው ይወዳል እንዴ የተባለው ሰውዬ ልቡ ተከፍቶ ያለሷ መተንፈስ እስከማይችል ድረስ የሆነ ነገር ሊሆን ይችላል። ይሄ ስሜት ደግሞ ይቀዘቅዛል ማለት ነው። ወደ ትልቅ ነገር ያድጋል፣ አሊያም ደግሞ እየወረደ እየሞተ ይሄዳል። ዞሮ ዞሮ ዛሬ የተሰማሽ ስሜት ነገ ላይ ላይሰማሽ ይችላል። 100% ይሄን ታሳቢ አድርጊ። አንድ ሴት ያለ ወንድ መኖር እፈልጋለሁ ብላ ስታስብ ምናልባት ከዓመታት በኋላ ብታስተካከይ ራሱ የማታስተካከያቸው ነገሮች አሉ። ከዓመታት በኋላ የሆነ ነገር ገብቷት በቃ ማስተካከል እፈልጋለሁ ካለች የማታስተካክላቸው ነገሮች አሉ። ስለዚህ አንድ ሴት በጥበብ በጣም ሲበዛ በብስለት በጣም ሲበዛ በማስተዋል አንድ ማስተዋል ያለባት ነገር ዛሬ የሚሰማት ነገር ነገ አይሰማትም። መኖር እፈልጋለሁ፣ መኖር እችላለሁ ያለ ወንድ ብላ ስታስብ ደግሞ ያለ ወንድ መኖር የምትችለው ያለ ወንድ መኖርን የፈለገችው ከምን የተነሳ ነው? ወንዱ ስለሌለ ነው? የምትፈልገውን ስላጣች ነው? ምንም sexual ፍላጎት ስለሌላት ነው? ለልጅ ምንም ስሜት ስለሌላት ነው? ለምንድን ነው?
በጣም ተዋዳችሁ፣ በጣም ተፈቃቅራችሁ፣ ተጋብታችሁ ባልጠበቃችሁት ሁኔታ አሁን መከባበር፣ መተሳሰብ፣ መደማመጥ፣ መተማመን ያቃታችሁ፣ በእያንዳንዱ ትንሽ በሚባሉ ነገሮች ጭቅጭቅ በቤታችሁ የበዛ፣ ይሄን ጭቅጭቅ ለመፍታት ሽማግሌ ያስገብታችሁ፣ ራሳችሁን ሞከራችሁ፣ አውርታችሁ አውርታችሁ መግባባት አቅቷችሁ፣ እንዳትፋቱም ችግር የሆነባችሁ፣ አብራችሁም እንዳትኖሩ ችግር የሆነባችሁ፣ ወደፊትም መሄድ ወደኋላ መመለስ፣ ከእሷ ጋር መኖርም ያለሷ መኖርም፣ ከእሱ ጋር መኖርም ያለሱ መኖርም ችግር የሆነብሽ ወይ ደግሞ ችግር የሆነባችሁ ሰዎች በእርግጠኝነት ይሄ ስልጠና ለእናንተ ነው። ቤታችሁ ሆናችሁ አዲስ አበባም ሁኑ፣ ክፍለ ሀገርም ሁኑ፣ ውጭ ሀገርም ሁኑ፣ በኦንላይን ቤታችሁ ውስጥ ሆናችሁ በሳምንት 2 ቀን ለአንዳንድ ሰዓት ስልጠና በመውሰድ የቤታችሁን ችግር መቅረፍ ትችላላችሁ፣ መፍታት ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው። ይህን አጥርታ ካወቀች አይ ምንም ስሜት ስለሌለኝ ነው፣ አይ እንደዚህ በቃ ማግባትን በተፈጥሮ አልፈልግም። በጣም የሚገርሙ ሰዎች አሉ። እኔ ብዙ customer ቢሮዎች ይገጥማኝ ያለ ወንድ መኖር እፈልጋለሁ ትላለች። ግን ከወንድ ጋር ለምትኖር፣ ከወንድ ጋር ለምትኖር የሚስማት አለ፣ የሚያቅፋት አለ። አልፎ ተርፎ እስከ ሴክስ ድረስ አብሮ የሚሄድ ሰው አለ። አንዳንዶቹ ማግባት አልፈልግም ብለው የሆነ የ sex family ደግሞ የሆነ ቦታ አላቸው። የሆነ የሴክስ ዘመድ የሆነ ቦታ አላቸው። ሁልጊዜ ይገናኛሉ፣ ሴክስ ያደርጋል። ግን ማግባት አይፈልጉም። ባል የሚባል አይፈልጉም። ምክንያቱም ትዳር ሚስት ለባሏ መገዛት ይጠይቃል፣ ባል ለሚስቱ መገዛት ይጠይቃል። ባል ሚስቱ መውደድ ይጠይቃል፣ ሴት ደግሞ ለባለቤቷ መገዛትና ባለቤቷ ማክበር ይጠይቃል። በዚህ ህግ ውስጥ ታጥሮ መኖር የማይፈልጉ ሴቶች ወይም ወንዶች ትዳርን ላይፈልጉ ይችላሉ። ሴክስን ማድረግም ይፈልጋል። በጣም በዓለማችን በሚሊዮን የሚቆጠሩ ሰዎች የHIV positive የሆኑት ከልቅ ግብረ ስጋ ግንኙነት የተነሳ፣ ልቅ የሆነ ገደብ የሌለው፣ ራስን መጠበቅ የሌለበት፣ ከአንድ በላይ የሆነ፣ በጣም ተደጋጋሚ ከ30ው ጋር የሆነ ልቅ ነገር ያላቸው ሰዎች መጨረሻቸው ይሄ ነው። በነገራችን ላይ ማግባት ከብዙ ከብዙ መዘዝ ነው የሚጠብቃችሁ። ከብዙ ውርደት፣ ከብዙ መዘዝ ነው የሚጠብቃችሁ ማግባት። Emotionally ም፣ mentally ም፣ physically ም፣ spiritually ም ወደ ብዙ ገደል ከመግባት የሚታደጋችሁ ማግባት ነው። በጣም ሲበዛ marriage ውስጥም በጣም በጣም ከባድ ነገር የሚፈጠረው ከዚህ የተነሳ ልክ ስታገቡ አንቺ ያለሽ ባለቤትሽ አለ፣ አንተ አለክ ሚስት አለ። የትላንትናው ኃጢአት የለም፣ የትላንትናው ስጋት የለም፣ የትላንትናው መቅበዝበዝ የለም። አንቱ ተብለህ ተከብረህ ኑረሃል። ከዚህ የተነሳ ሴጣን ሊቀናብህ ይችላል። በብዙ መንገድ ልትፈተን ትችላል። በሚስት ትፈተናለህ፣ በራስህ ባህሪ ትፈተናለህ፣ በሚስት ባህሪ ትፈተናለህ። በራስሽ ባህሪ ትፈተኛለሽ፣ በባለቤትሽ ባህሪ ትፈተኛለሽ። ዞሮ ዞሮ ነጥቤ ምንድን ነው? ምናልባት እኔ ያለ ሴት መኖር እፈልጋለሁ የምትሉ ወንዶች እናንተ ስሜታችሁ ይሄ ከሆነ፣ ከሴት ጋር ማትነካካ ከሆነ፣ የሴትን ህይወት ማታበላሽ ከሆነ፣ ለልጅ ምንም ስሜት ከሌለ፣ ለማግባት ምንም ስሜት ከሌለ፣ አንተን አስገድዶ አግባ ማለት ሌላ ስህተት በህይወት መስራት ነው። የማይሆን ነገር መጀመር ነው በህይወት የሚሆነው። መጀመሪያ ፍላጎት ካለ፣ ለሚስት ለመገዛት ስሜት ካለ፣ ሀሳብ ካለ፣ መንፈስ ለምንም ነገር ደስተኛ ከሆንክ ያኔ ማግባት ትችላለህ። እሱን ነገር ግን ሳትፈልግ በግድ በደመነፍስ ተገፍተህ ጋብቻ ውስጥ ብትገባ እኔ እመነኝ ነገ ጥሩ ነገር አይፈጠር። ነገ ጥሩ ነገር አይፈጠር። ሴትም ከሆንሽ ሳታምኝበት ሳትፈልጊ ባል ጋር ስትሄጂ የባልሽን ሀሳብ መቀበል አለ፣ ባልሽ መገዛት አለ፣ ይቅርታ መጠየቅ አለ፣ እሺ ተሳስቻለሁ ማለት አለ፣ መውደድ አለ፣ መወደድ አለ፣ መስጠት አለ፣ መቀበል አለ። ይሄንን አይምሮሽ ሳያምንበት ለልጅ ስሜት ሳትሰጪ፣ ስሜት ሳይኖርሽ፣ ለባል ስሜት ሳይኖርሽ፣ ለባል ፍቅር ሳይኖርሽ፣ ሳታምኝበት፣ ለመገዛት ፍላጎቱ ሳይኖርሽ ወደ ትዳር ብትገቢ ለሰውየውም ፈተና፣ ለራስሽም ፈተና፣ ለምትወልጂው ልጅም ፈተና። ምናልባት በቃ ከበፊትም ጀምሮ የማግባት ስሜት የሌላቸው ሰዎች አጠገባችሁ ካሉ እውነቴን ነው የምነግራችሁ፣ አትጫኗቸው፣ አትጫኗቸው። ሰው የሚሰማውን ነገር ተሰማ። ለምሳሌ በነገራችን ላይ ክፉም ሰው ወዶ አይደለም ክፉ። እኔ አትፍረድ ይፈረድብሃል ይላል መጽሐፍ ቅዱስ። በቃ በማንም አትፍረድ፣ መልሶ በአንተ ላይ ደግሞ ይፈረዳል። ሰው ጠማማ ራሱ ከሆነባችሁ አትፍረዱበት በጠማማነቱ። እልም ያለ አስቸጋሪ ሰው ቢሆን፣ አስቸጋሪ ሴት የምትሆን አትፍረዱባቸው። ወዶ ያንን ይሆናል ወይ? Of course ሰዎች ፈቅደውና ወደው ነው የሆነ ነገር ራሳቸው ላይ ይሄንን አስቸጋሪ የምድር ሰው ከሆነ እንዴት ይሄኛውን ሰው መሆን ያቅተዋል? ፍላጎት ነው ይገባኛል። ነገር ግን መፍረድ አትችይም። እንዳይፈረድበት የሚያስብል በጣም ብዙ ብዙ ነገሮች በዛ ሰው ህይወት አለ፣ በዛ ሴት ህይወት አለ። ዞሮ ዞሮ ነጥቤ ምንድን ነው? በተቻላችሁና በተቻላችሁ መጠን የማግባት ምንም ሀሳብም ስሜትም ከሌላችሁ፣ ምንም የሴክስ ፍላጎትም የሌላችሁ ሰው እቺን ሴት ገፍቶ ትዳር ውስጥ ማስገባት ሌላ ስህተት መስራት። ይሄንን ወንድ በግድ ገፍቶ እዚህ ትዳር ውስጥ ማስገባት በጣም ትልቅ ስህተት ነው። ስለዚህ የማግባት ፍላጎቱም ሀሳብም ስሜትም የሌላችሁ ሰዎች እናንተ ትንሽ ቆም ብላችሁ እውነትም ይሄ ስሜት ዛሬ ነው ወይስ ነገ ቀጣይ ነው? ላለፉት 15 10 ዓመታት ይሄ ስሜት እንደዚሁ ነበር? አዎ። ከዚህ በኋላ ይቀጥላል? ይሄን ነገር በደንብ ተረጋጉና አስቡበት። ከዛ ደግሞ check ም ተነገረው። አንዳንድ ጊዜ ከጤናም ጋር የሚገናኝ ነገር አለ። ለምንም ነገር ምንም ስሜት ካልተሰማ 100% ጤነኛ ነኝ ማለት አትችልም።
ምክንያቱም አንድን ሰው ጤናማ ሊያስብለው አራት መሰረታዊ ነገር፣ በእነሱ ነገሮች ዘርፎች ላይ ጤናማ ከሆነ ሰውየው ጤናማ ነው እንጂ ቆሞ መሄዱ ብቻ ጤናማ አያስብለውም። በተቻላችሁ መጠን ሳላገባ መኖር እፈልጋለሁ የምትይ ሴት ካለች፣ ሳላገባ መኖር እፈልጋለሁ የምትሉ ወንዶች ካላችሁ በጣም ሲበዛ አስተውሉ፣ በጣም ሲበዛ ትኩረት ስጡ። ትኩረታችሁን ምን ላይ አድርጉ? ምናልባት ይሄ ነገር ዛሬ ብቻ ነው የሚሰማኝ ወይስ ለወደፊትም ነው? እውነት ለወንድ መገዛት እፈልጋለሁ አልፈልግም? ልጅ ፍላጎት አለኝ የለኝም? ለወንድ ልጅ ማግባት እፈልጋለሁ በደንብ አጣሩ። 1000 ጊዜ አስባችሁ አንዴ የወሰናችሁት ነገር ለዘላለም አይቆጫችሁ። 1000 ጊዜ አስበሽ አንዴ የወሰንሽው ነገር ለዘላለም አይቆጭም። ስለዚህ በተቻላችሁ መጠን ሳያገቡ መኖር ይቻላል። አዎ ሳያገቡ መኖር ይቻላል። ያለ ሴት መኖር ይቻላል። ሴትን ሳያገቡ ብቻቸውን የሚኖሩ በሺዎች የሚቆጠሩ ሴቶች አሉ። ብቻቸውን የኖሩ በጣም በሺዎች የሚቆጠሩ ወንዶች አሉ። እናንተም የማግባት ምንም ሀሳብም ስሜት ሰው ስለገፋፋኝ ለዛ ሰው እኔ ምን አውቃለሁ መሰለህ በግድ ማግባት አለበት ተብሎ በጣም ባለሀብት ነው። አሁን እንደገባ ሰላም ይላታል፣ ምግብ ይበላል፣ ልጅ hi ምናምን ይላል። እሱ ሁለተኛ floor ላይ ነው፣ እሷን ከታች አስቀምጦ አሁን ሳትወድ በግዷ ልትፈታው ነው። በቃ ምንም ሰውየውም ደግሞ ስለ ፍቺ ሲባል ምንም አልገርም፣ አይ ደስ ያላትን መወሰን ትችላለች፣ ንብረትም ከሆነ ምንም ደስ ያላትን ማድረግ ትችላለች። ይሄ ሰውዬ ምንድን ያለኝ በጣም የተማርኩበት ነገር፣ እኔ ትላንትና ምንም ስሜት የለኝም እባካችሁ፣ እኔ ስሜቴ ሌላ ነው እባካችሁ፣ እንደ ሌላም ሰው ሌላ ተጨማሪ ነገር ኖሮብኝ አይደለም፣ ግን የማግባት ከሴት ጋር የሚኖር ምንም ስሜት የለኝም። በቃ እኔ ስራና ስራ ነው የምወደው፣ እየሰራው መኖር እፈልጋለሁ። ሰራተኛ ልጅ ምግብ ታበስልልኛለች፣ ማህበራዊ ህይወት ላይ ምን ላይ ምን ላይ አለው እየኖርኩ ነው። ተውኝ ብያችሁ በጣም ገፋፍተው በቃ እሷማ በውበቷም ብዙ ፍቅር ታስተምራለች፣ አሁንማ በቃ ገና ትዝረከረካለህ በፍቅር ሲሉኝ ነበር። ግን እንኳን መዝረክረክ ቀርቶ ጭራሽ እየባሰብኝ ደስተኛ አይደል፣ ደስታዬን አጣሁ፣ በፊት ደስታዬን አለ። እንደዚህ አይነትን ሰው በግድ ማግባት አለብህ ተብሎ አገባ፣ አንድ ልጅ ወለደ። ደግሞ ድገም ፍቅር ይመጣል ተብሎ ሁለተኛ ድግም። መቼም እኛ አንዳንዴ በመላ በመላ አባመላዎች ነን ማለት የመጣልን ነገር በቃ ዝም ብለን እንትን እንላለን እና ሊሆን ላይሆን እኮ ይችላል፣ የመሰለንን ግን እናደርጋለን። ዞሮ ዞሮ በተቻላችሁ መጠን ምንም ስሜት ከሌላችሁ እውነቴን ነው የምነግራችሁ የዛችን ምስኪን ሴት ህይወት ታበላሻላችሁ። ወንዶች ካላችሁ ለምን ለማግባትም ለልጅም ለትዳርም ምንም ፍላጎት ከሌለ አንድ ምስኪን ሴት ደግሞ አንተ ጋር ስትመጣ አንተን አግብታ ደስተኛ ሆና ለመኖር የዛችን ሴት ህይወት ታበላሻል፣ የልጆችን ህይወት ታበላሻል። አንቺም አንድ ሴት ማግባት የማትፈልጊ ከሆነ፣ ለባል ምንም ፍላጎት፣ ለመገዛት ፍላጎት፣ ለስሜት ምንም ፍላጎት፣ ለልጅ ምንም ፍላጎት፣ ለወንድ ልጅ ምንም ስሜት ከሌለሽ አንቺን ገፋፍቶ ወደ ትዳር ማስገባት የአንድ ምስኪን ወንድን ህይወት ታበላሻለሽ። የአንድ ምስኪን ወንድን ልጅ የአንቺንም ልጅ ህይወት ታበላሻለሽ። ስለዚህ ሳያገቡ መኖር ይቻላል። አዎ የተመረጡ ሰዎች አሉ ከእናታቸው ማህፀን፣ ይሄን በደንብ አስተውሉበት። ከሴት ጋርም ተባርኮ ደስተኛ ሆኖ መኖር ይቻላል። ጋብቻ በጣም ሲበዛ ቅዱስ ነገር ነው። ሲበዛ ቅዱስ እግዚአብሔር የመረጠ የእግዚአብሔር ሐሳብ እና ፈቃድ ያለበት ነው ጋብቻ። ሰው የሚሰራው ትላንት እግዚአብሔር ሰውን ካፈር ሰራው አይደለ? ዛሬ በጋብቻ በኩል ነው ሰውን የሚሰራው። ይሄ ትልቅ ነገር ነው፣ ቀላል ነገር እንዳይመስላችሁ። ያም መባረክ ነው። ነገር ግን እንደዚህ አይነት ስሜት ካላችሁ በግድ ተገፋፍታችሁ እናንተ ወደ ትዳር ከገባችሁ የዛን ሰው ህይወት ታበላሻላችሁ። በደንብ አስተውሉበት ለማለት እወዳለሁ። አንድ ልጅ ወልዳችሁ ደግሞ ሁለተኛ ትዳር አልፈልግም የምትሉ ሰዎች ዛሬ ነው ይሄ ስሜት የሚሰማሽ። ከቻልሽ የተሻለ ሰው ካገኘሽ አግቢ። እግዚአብሔር አይከለክልሽም። 100% እርግጠኛ ነኝ። መቼም መጽሐፍ ቅዱሱንም ቁርአኑንም ይሄ ሁለተኛ ትዳር ይከለክላል አይከለክልም። እንደየተጋቡበትም ለምሳሌ ይሄ በስጋው ደግሞ በቤተክርስቲያን በ church የተጋቡ ሰዎች አሉ። እሱን ደግሞ ሌላ ምዕራፍ ላይ በደንብ እናየዋል። ምናልባት ወንዶችም ሆናችሁ አንደኛው አልሳካ ብሏችሁ አቁማችሁ ከዛ ሰው ጋራ ወደፊት መቀጠል ካልቻላችሁ፣ በቃ ከዚህ በኋላ ማግባት አልችልም ካላችሁ of course እናንተ ናችሁ በህይወታችሁ ወሳኝ። ነገር ግን አንዱን ነገር ጀምሮ ከተበላሸ ሁለተኛው ነገር የመበላሸት እድሉ በጣም ከፍ ያለ ነው። ሁለተኛው ደግሞ ተሳክቶላችሁ በሰላም ይኖረዋል። ሁለተኛው ነገር ከመጀመራችሁ በፊት፣ ሁለተኛ ትዳርን ከማሰባችሁ በፊት የመጀመሪያው ትዳር በምንድን ነው የፈረሰው? የመጀመሪያው ሰው ችግር አለበት? አዎ። ሁለተኛ የሚመጣውም ሰው ችግር አለበት? አዎ። ሁሉም ወንድ የራሱ የሆነ ችግር አለበት። ሁሏም ሴት perfect አይደለችም። እንደሚወራው አይደለም። በስልክ እንደምታወራ ከሚዲያ ላይ እንደሚወራው አይደለም። እንደሚወራው perfect አይደለም። ስለዚህ አንዴ አግብታችሁ ሁለተኛ ትዳርን አልፈልግም ብላችሁ ዘግታችሁ ቁጭ ያላችሁ ይሄ ስሜት ምናልባት የሚሰማችሁ ዛሬ፣ ነገ ይሄ ስሜት ላይሰማችሁ፣ እድሜሽ ከሄደ በኋላ በእያንዳንዱ ቀን ልጁ ያድጋላ። ልጅ ያድግና እኮ በቃ ከአንቺ ቁጥጥር ስር ይወጣል። ብቻሽን ትቀሪያለሽ። ያኔ ትላንትና ለካ ልክ አይደለም። እኔ ነገርኳችሁ። ይኸው 8 ዓመት ሞላ። ልጇ አድጎ እናትየዋን ጥሎ ሄዷል። ያቺ ሴት አሁን በቃ ታለቅሳለች። ልክ አይደለሁም፣ ማግባት ነበረብኝ፣ ትናንት እድሜው እያለ፣ ቁመናው እያለ፣ መልኩ እያለ፣ ስንት ሰው እየለመነኝ ማግባት ነበረብኝ ብላ ዛሬ ትጸጸታለች። ተጸጽታ ግን ምን ማስተካከል አትችልም።
እናንተም ዛሬ እድሜው ከእናንተ ጋር እያለ መጀመሪያ ቆም ብላችሁ አስቡ። የመጀመሪያው በምን ፈረሰ? እውነትም እናንተ ሰው አትፈልጉም ወይ? ደስተኛ ናችሁ ወይ? ባላችሁበት ቦታ አስቡና የራሳችሁን ውሳኔ ወስኑ። አለበለዛ ግን ከረፈደ ከመሸ በኋላ ውሳኔያችሁ ልትቀይሩ ትችላላችሁ። ስለዚህ ይህን ትንሽ አስቡበት ለማለት እወዳለሁ። ያለ ሴት መኖር ይቻላል ወይ? አዎ፣ እንደየሰዎቹ ያለ ሴት ብቻቸውን የኖሩ ሰዎች አሉ። ያለ ወንድ መኖር፣ አዎ፣ ያለ ወንድ ብቻቸውን ይኖሩ አሉ። ያልቻሉ ደግሞ ከዓመታት በኋላ ተመልሰው ያገቡ ሰዎች አሉ። ይህን በደንብ አስተውሉበት ለማለት እወዳለሁ። ይህን ቪዲዮም አንድ ምስኪን እህት ካላችሁ፣ ምስኪን ወንድም ካላችሁ ላኩላቸው። ዘውትር ቅዳሜ ነፃ ስልጠና አለ ከ8 ሰዓት እስከ 10 ሰዓት። እንዲሁ ደግሞ ከውጭ ሀገር ያላችሁ፣ በሀገር ውስጥ ያላችሁ፣ በቤታችሁ ሆናችሁ ቤታችሁ ውስጥ በጣም ብጥብጥ የበዛ፣ ጭቅጭቅ የበዛ፣ ነገር የበዛ፣ ዘመድ ሳይሰማ፣ ጓደኛ ሳይሰማ፣ ጎረቤት ሳይሰማ፣ አዋሳ ያላችሁ፣ ጅጅጋ ያላችሁ፣ መቀሌ ያላችሁ፣ በየትኛውም ሀገሪቷ ክፍሎች ላይ ያላችሁ፣ በውጭ ሀገርም የምትኖሩ እዛው መኝታ ቤታችሁ ልጆቻችሁ ሳይሰሙ በራችሁን ዘግታችሁ በኦንላይን ብቻ ለአንድ ወር ስልጠና በመውሰድ ቤታችሁን ሰላም ማድረግ ትችላላችሁ። ይሄን ቪዲዮ ለዘመዶቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ ትዳራቸው ችግር አለበት ብላችሁ የምታስቡትን ሰዎች ላኩላቸው። 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው፣ ቢሮ ቁጥር 311። አመሰግናለሁ።